ዞን የወደሙ አብያተ ክርስቲያናትና መልሶ ስራ መጀመሩን ተናገሩ። የሆሳዕና ከተማ የደመራና የጥምቀት ማክበሪያ ቦታ ጉዳይ ከብዙ መንገላታት በኋላ መልስ ማግኘቱን የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት አስታወቁ። በሆሳዕና ከተማ የደብረ ታቦር በዓል በድምቀት ሊከበር መሆኑን ተገለጸ። ናረሞ፣ ሀቅሙራ፣ ቦሌና ኪዲጊሳ ምዕመናን ማበረታቻ ተብሎ የተጀመረውን የተቋቋመውን ማህበር ሁለተኛ ዓመታቸውን እያከበሩ ይገኛሉ።
የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የእናታችን የቅድስት ድንግል ማርያም በረከትና ልመናዋ የቅዱሳን መላእክት ጥበቃቸው ከሁላችን አይለየን እያልን የዕለቱን ዜና ቤተ ክርስቲያን የምናቀርብላችሁ
እኔ አመተ ገብርኤልና
እኔ ጽጌ ማርያም ነን። አብራችሁ በሀዲያና ስልጤ ሀገረ ስብከት በስልጤ ዞን በሚገኘው አብያተ ክርስቲያናት ላይ ለቤተ ክርስቲያኑ የማይገባ ቃጠሎና ውድመት ዝርፊያም ጭምር መከሰቱ የሚታወቅ ሲሆን ከዚያም በላይ ለብዙ ክርስቲያኖች ሞትና መሰደድ ምክንያት ሆነዋል።
ከስልጤ ዞን በሃይማኖታቸው ምክንያት ብቻ ከማህበረሰቡ ኑሮ ተገለው በቅርቡ ወደ ሆሳና ከተማ በስደት የሚመጡትን አንድ እናታችንን አግኝተን ባነጋገርነው ወቅት እናታችን በቀለም ሊገልጹ እስከ ለመቻል መድረሳቸውን ባናሰገ የታዘብን ሲሆን ልጆቻቸውን ወደ ትምህርት ቤት ሲሄዱ መስቀል ከአንገታቸው አውልቀው ቤት ልጆቻቸውን ደግሞ መጀለብ የሚባለውን ተከናንቦ እነርሱን መስሎ መሄድ ግድ እንደነበረ አስረድተውናል።
ከዚያም የተነሳው ይመስላል ያለ አንዳች ምክንያት ጎንደር አካባቢ ለተነሳው ግጭትም ተብሎ በንጹሐን ላይ ሞትና የክርስቶስ ስጋና ደም በሚፈተትበት የእግዚአብሔር የቃል ኪዳኑ ታቦት ማደሪያ በድፍረት ማቃጠላቸውን የሀዲያ ስልጤ ሀገረ ስብከት ዋና ስራ አስኪያጅ ሊቀ አእላፋት ንጉሴ ባውቁ አስታውቀዋል።
ሆኖም በቦታ የሚገኙ ተሰዳጅም ከስደት የተመለሱ ወራቤና አካባቢው ሕዝበ ክርስቲያን እስካሁንም በችግር ውስጥ መሆናቸውን ነግረውን እኛም ከቦታው ከሚኖሩ ምዕመናን እንደሰማነው እስካሁን ቅዳሴ በከተማይቱ እንዳልተቀደሰና የሚቆርቡ ሕፃናት አዛውንት መቅረብ ያለመቻላቸው ነው የነገሩን። ቢሆንም የለመዱትን ጽናት አጥብቀው ጸንተው የኢትዮጵያ ኦርቶዶክስ ክርስቲያን ጸሎትና ልመና እገዛም ጭምር እንደሚያስፈልጉ ተናግረዋል።
የሀዲያና ስልጤ ሀገረ ስብከት የምዕራብ ደቡብ አፍሪካ ሊቀ ጳጳስ አቡነ ሕርያቆስ እንዳሳሰቡ መላ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆነ ሁሉ እስከ ቦታው ድረስ በማደራጀትም ሆነ በተነጠል ሄዶ የተጎዱ ምዕመናንን እንዲያጽናኑና የተቃጠሉ አብያተ ክርስቲያንንም መልሶ ለመስራት የበኩሉን አስተዋጽኦ እንዲያደርጉ አባታዊ ምክራቸውን መለገሳቸውን የዘገቡ የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት ነው።
ከዚሁ ጋር ተያይዞ የተቃጠሉ አብያተ ክርስቲያናትን ተመልሶ ስራ ለመስራት በብፁዕ አባታችን መሪነት መሰረተ ድንጋይ ተጥሎ በአካባቢ ከሚገኙ ክርስቲያኖች ጋር በመተባበር ስራ መጀመሩ ጭምር ተገልጸዋል።
የሆሳዕና ከተማ የደመራና የጥምቀት መከበሪያ ቦታ ጉዳይ ማለቁ ታወቀ።
ከዚህ በፊት እንደሚታወቀው የሆሳዕና ከተማ የደመራና የጥምቀት ማክበሪያ ቦታ ተያይዞ ነበረ። ይዘታችን በኢ አማንያን በመሆኑ አመራሮች መብቷን ለብዙ ዘመናት ብትጠይቅም መልስ መሰጠትና ከላይ የመጣውን አግባባዊ መልስ ባለመሰጠት ለብዙ ጊዜያት መንከራተታቸውን ኮሚቴዎች አስታውቀዋል።
ሆኖም ለ2ና ለ3 ዓመታት ታቦተ ሕጉ ከመንበሩ ሳይወጣ ሕዝበ ክርስቲያኑ የጥምቀት በዓላቸውን ሳያከብሩ ማለፋቸውን ጎፈር ሜዳ የሚታወቅ ሲሆን በ2010 ዓ.ም. በጀሎ ናረሞ ቦታ ተሰጥቶ መከበር ቢቻልም በተሰጠው በተለየ ቦታ ላይም የመቃኞ ቤት ወዲያው መሰራቱ ይታወቃል።
ይህ መቃኞ ቤት እስካሁን ቀን ድረስ በጎፈር ሜዳ እንደነበረው በአይናችን የምናይ ሲሆን ሰሞኑን በተወከሉ ኮሚቴዎች በማፍረስ ነበረ። ይዘታችን ላይ የቦታው ስርዓትና የግንባታ ፈቃድ በመሰጠቱ ምክንያቱም በተለምዶ ገበያ ተብሎ በሚጠራበት ቦታ አሁን ስራ መጀመራቸውን በቦታ ሆነው ታዝበናል።
በመሆኑም የደመራና የጥምቀት ቦታ አስመላሽ ኮሚቴ እንዳስታወቁን ግንባታን ለመፍጠር ማለትም የዕለቱን ማደሪያና የመጠመቂያ ጋንዳ ለመስራት ባጀት እንደተሰራላቸው ተናግረው ከዚህ በፊት ቃል የገቡና አሁንም መለገስ ለሚፈልጉ አካላት በራሳቸው ክፍት እንደሆኑ ጭምር እያሳሰቡ የቻለ በገንዘቡ ያልቻለ በጸሎቱ ከጎናቸው እንዲሆን አሳስበዋል።
በሆሳዕና ከተማ የደብረ ታቦር በዓል በድምቀት ይከበራል ተባለ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓትና ሕግ መሰረት በዘጠኙ በዓለ ክርስቲያናት ወይም አብያተ በዓላት ውስጥ የሚመደበው የደብረ ታቦር በዓል በኢትዮጵያ ብቻ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ቤተ ክርስቲያን ባለበት በውጭም ማለትም ጭምር አስከትለውም የግንኙነት ክፍል ባስተላለፈው መልእክት ለሁለተኛ ጊዜ የሚከበረው የደብረ ታቦር በዓል ከአምናው በተሻለ መልኩ ነሐሴ 11 ቀን ቦሌ ይከበራል ብለዋል።
ከዚህም የተነሳ ሀዲያና ስልጤ ሀገረ ስብከት በሆሳዕና ከተማ በልዩነት እንደሚከበሩ ከተወሰኑ በዓላት መካከል እንደ ሆሳዕናን በሆሳዕና፣ የአድዋን በዓል የአደባባይ በዓል በማድረግ እንደሚከበረው ሁሉ የደብረ ታቦር በዓልም ንጉሳችን የሆነ የምናምነው አምላካችን የሆነ ኢየሱስ ክርስቶስ አምላክነቱን የገለጸበት እንደመሆኑ መጠን በደንብ የሚከበር መሆኑን የነገሩን የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን ቀሲስ ንጉሰ ባወቀ ናቸው። እና እሳቸውም ሲያብራሩልን ይህ በዓል በብዙዎቹ ያልተገለጠ፣ ለሚያምኑና ከእርሱ ጋር ለሚኖሩ ብቻ የታየ ትልቅ በዓል ነው ብለዋል።
ዛሬ ብዙዎች ኢየሱስ አማላጅ ነው የሚሉት ሁሉ የደብረ ታቦር ክብርና የደብረ ታቦር ያሳያቸውን ክብር የአምላክነቱ ምስጢር ስላልገባቸው ነው ብለዋል።
ምክንያቱም ደብረ ታቦር የብርሃን፣ የአምላክነት፣ የከፍታ በዓል ነው ሲሉ አብራርተዋል።
ናረሞ ሀቅሙራ ቦሌና ኪድግሳ ምእመናን ማበረታቻ ተብሎ የተቋቋመ ማህበር ከተጀመረ ሁለተኛ ዓመት መሙላቱን አስመልክቶ በታላቅ ድምቀት እያከበረ ይገኛል።
ይህ ማህበር የተቋቋመውም በ2012 ዓመተ ምህረት ሐምሌ 23 ቀን እንደነበረ ይታወቃል። የዚህ ማህበር ዋናው ዓላማው የነበረው በአቅራቢያ ቤተ ክርስቲያን ባለመኖሩ የተነሳ በዚህች አካባቢ የሚኖሩ ኦርቶዶክስ እምነት ተከታይ የሆኑ ዘርፈ ብዙ ችግርና እንግልቶች እየዳረጉ በመሆኑም የተነሳ በአካባቢ የሚኖሩትን ክርስቲያኖች ለማበረታታትና ለማጽናናት የተዘጋጀ ነው ብለዋል።
ከዚህ በፊት ቤት ለቤት ተዘዋውሮ ያነጋገርናቸው የአካባቢ ክርስቲያኖች እንደነገሩን ከሆነ ዘርፈ ብዙ ችግሮች በማህበረሰብ ጉዳይ በሚነሱ ችግሮች የተነሳ ብዙ ክርስቲያኖች ሃይማኖታቸውን መቀየራቸውን ተናግረዋል።
እንዲሁም ከምንም ጊዜ በላይ ክርስቲያኖች ሲሞቱ ከቦታው ርቀት የተነሳ ከቤተሰቢያ ከዘመድ ውጪ እስከ ቦታው ሄደው የሚያስቀብር እንደሌለ ተናግረዋል። ይህም ለምን ሆነ ብለን ስንጠይቃቸው የተለያዩ እምነት ተከታዮች የእናት ቀብር ቦታ ስለምርቅ በዚህች አካባቢ የቀብር ቦታ ተጠይቃችሁ ውሰዱ፣ አለበለዚያ እኛ ከዚህ እስከ ማርያም ቤተ ክርስቲያን እየራቀብን ነው ብለው አንዳንድ ግለሰቦች ሲያወሩ ይደመጣሉ።
እኛም አስከትለን መንግስት ስለዚህ ቦታ ጉዳይ አነጋግራችሁ ነበር ወይ ብለው ሲጠይቁም የአካባቢ ክርስቲያኖችም እንደነገሩን ከሆነ ከ1994 የነበረው ቢሆንም ለተከታታይ ለ14 ዓመታት የአካባቢውን ክርስቲያኖች ስንጠይቃቸው በደብዳቤ እስከ ከንቲባው ብንጠይቃቸውም በደብዳቤው አንድም የሚያስተናግደን ሰው በማጣታችን ጥያቄውን አቁመናል ብለዋል።
እኛም አስከትለን በአሁኑ ጊዜ በቤተ ክህነት ያላቸው አመለካከት ምን አይነት ነው ብለን ስንጠይቃቸው አሁን በቦታ ያሉ ስራ አስኪያጅ የሆኑ ንጉሰ ባወቀ ከምንም ጊዜ በላይ በዛች ሰዓት ይህንን ጉዳይ በትብብር ለመፍታት ያላቸው መልካም ፈቃዳቸው ገልጸዋል ብለዋል።
እንዲሁም የሀዲያ ስልጤ ከምባታ ደቡብ አፍሪካ ሊቀ ጳጳስ የሆኑ ብፁዕ አቡነ ሕርያቆስ በተቻለን አቅም ባለን ጉልበት ቤተ ክርስቲያንን ለመስራት የሚያስፈልገውን መስዋዕትነት ሁሉን እናደርጋለን ብለዋል።
በመጨረሻም በዚህ ማህበር ስራ ላይ ከ40 ያላነሱ ህጻናት ኮርስ እየወሰዱና ከምንም በላይ ማማተብ የማይችሉ ህጻናት የተለያዩ መዝሙሮችን ለምዕመኑ እየዘመሩ ይገኛሉ ብለዋል።
በመጨረሻም ያለ አንዳች ክፍያና ያለ አንዳች ችግር ይህን የመሰለ ግቢ ለተወሰነ ጊዜ በነጻ ተጠቀሙ ብለው ለሰጡን ለወንድማችን ተሼቦ እግዚአብሔር አምላክ ከዚህ የበለጠ ጸጋና እድሜ ያበዛልን፣ ከሰማዕቱ ከቅዱስ ጊዮርጊስ ረድኤት በረከትን ያሳድርብን ብለዋል።
በዓሉ
የሰላም፣ የፍቅር፣ የአንድነት እንዲሆን እየተመኘን ዜናውን ይዘንላችሁ
የቀረብነው እኔ አመተ ገብርኤልና
እኔ ጽጌ ማርያም ነን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።